ከ129 ዓመታት በፊት ጀግኖች ኢትዮጵያውያን ስለ ሀገር ሉዓላዊነትና ነጻነት ሲሉ በታላቅ ጀግንነት በአድዋ ምድር ተፋልመው የነጭ ወራሪ ጦርን አሳፍረው በመመለስ በሰው ልጆች ታሪክ ሁሌም የሚታወስ ድል ተጎናጸፉ። ይህ አንጸባራቂ ድልም የሀገርን ሉዓላዊነት ከማስከበር ባለፈ አፍሪካውያን የይቻላል መንፈስን ተላብሰው ለነጻነታቸው እንዲታገሉ ያስቻለና የሰው ልጆችን እኩልነት ያረጋገጠ ታሪካዊ ድል መሆኑን ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የሐረር ከተማ ነዋሪዎች ተናግረዋል።
የአድዋ ድል ኢትዮጵያውያን ያለምንም ልዩነት ለሀገራቸው ያላቸውን ፍቅር በነቂስ ወጥተው ያሳዩበት፣ ውድና የተከበረ ሕይወታቸውን ለሀገራቸው መስዋዕት ያደረጉበት የድል በዓል ነውና አድዋ ለሁላችንም የአንድነታችን፣ የኢትዮጵያዊነታችን፣ የማንነታችን መገለጫችን ነው።
ለአፍሪካኖችም ለዓለምም ራሱ እንደ አንድ symbol ተደርጎ የሚቆጠር ትልቅ ድል ነው። አፍሪካኖች ከአድዋ ድል መልስ ስለ ማንነታቸው ማሰብ የጀመሩበት፣ ስለ አንድነታቸው ማሰብ የጀመሩበት፣ ስለ ነጻነታቸው ማሰብ የጀመሩበት፣ ይቻላል መንፈስ እንዲፈጠር ያደረገ ትልቅ ድል ነው ማለት ነው።
አይቻልም ይባል የነበረውን ነጮች አይሸነፉም የሚለውንም ማሸነፍ እንደሚቻል ያሳየችበት ነው። የኢትዮጵያ ነጻነት አፍሪካኖች ለነጻነት የሚያደርጉትን ትግል፣ የጸረ ቅኝ አገዛዝ ትግላቸውን እንዲያጠናክሩ ያደረጉበት፣ የፓን አፍሪካን እንቅስቃሴ የበለጠ ያጧጧፍንበት፣ ያሳደግንበት፣ ለጥቁሮች ኩራት የሆነ ድል ነው የአድዋ ድል።
አድዋ በእኔ እምነት የስነ ልቦና ልዕልና ይባላል። ጨርሶ መጀመርን፣ ማንነት፣ ሁሉም ዘር ጥቁር፣ ነጭ፣ ቀይ ሳንል ሁላችንም ሰው መሆናችንን ያሳየበት፣ ለእኛ ለኢትዮጵያ ለአፍሪካ ብቻ ለዓለም። ያኔ በአድዋ ያሸነፍነው አድዋን ወይም ጣሊያንን ብቻ አይደለም፣ የዓለምን አመለካከት እና የኛ የስነ ልቦና ልዕልና ነው ብዬ አስባለሁ።
የአድዋ ድል ኢትዮጵያውያን ልዩነታቸውን ወደ ጎን በመተው ከአራቱ ማዕዘናት በመሰባሰብና ለአንድ ዓላማ በጋራ ተሰልፈው ድል በመቀዳጀት ኢትዮጵያ ዛሬም ድረስ የድል ተምሳሌትና የነጻነት ምልክት እንድትሆን አስችለዋል።
ኢትዮጵያኖች በታሪካቸው የማይረሳውን ህብረት ያሳዩበት፣ የማይበገረውን ህብረት ያሳዩበት፣ አንድነታቸው ምን ያህል ጥልቅ እንደሆነ ያሳዩበት፣ ከሁሉም የኢትዮጵያ ጫፍ ሁሉም ነው የከተመው ወደ ጦርነቱ ማለት ነው። ይህ የሚያሳየው ህብረቱን ነው። ምን ያህል ለሀገር ወኔ እንዳላቸው ያሳያል።
ኢትዮጵያ ነች ያሸነፈችው። ኢትዮጵያ ነች የኢትዮጵያ ያልዘመተ area፣ ጦሩን ያላዋጣ area የለም ብያለሁ። ስለዚህ ይሄ የጋራ ድል ነው።
አሁን ያለው ትውልድ ይሄ ጦርነት የከሌ ነው፣ ይሄ ጦርነት የከሌ ነው ሳይሆን በቃ አድዋ የኔ፣ ያንተ፣ የሱ፣ የሁሉም ነው፣ የከሌ ማንለው።
ይህን የጋራ ድላችን ደግሞ በመጪው ትውልድ የመጪው ትውልድ አገራችን እንዲህ እዚህ የደረሰችው መስዋዕትነት ተከፍሎባት እንደሆነ መጪው ትውልድ ማወቅ አለበት። ይህንን በደንብ ልናስተምር ይገባል።
በዘመቻው ከታየው የህዝቦች ትብብርና አንድነት ባለፈም ከራስ ጥቅምና ፍላጎት ይልቅ ሀገርን በማስቀደም በህዝብና መሪ መካከል የታየው ቅንጅት ለድሉ መሳካት አስተዋጽኦ አበርክቷል።
ከአድዋ እንግዲህ አንድነትን፣ ጥንካሬን፣ ህብረትንና ከመሪ ጋር ወይንም ደግሞ ከመንግስት ጋር ተጣምሮ መሄድ ያለውን ፍሬ ስኬትን የምናይበት ነውና ያንን ልንማርበት እንችላለን።
የውስጥ ልዩነታቸውን ትተው ወደ አድዋ ሲዘምቱ ቅድሚያ የሀገርን ጠላት እንስበር በማለት ነው።
ጀግኖች አባቶች በትብብርና በአንድነት የማይቻል የሚመስለውን ዓለም አቀፍ ድል እንዳሳኩ ሁሉ የዛሬው ትውልድም የአድዋ ጀግኖችን እሴት በመላበስ ሀገርን ከድህነት ማላቀቅ ያስፈልጋል።
አሁን የጦርነት ነጋሪት ላይ አይደለንም ያለ ነው። አሁን የኢኮኖሚ ማሻሻያ ነጋሪት ላይ ነው ያለ ነው። አሁን ሀገር የማሳደግ ነጋሪት ላይ ነው ያለ ነው። ስለዚህ ይህንን ነጋሪት በመንግስታችን የሚቀርቡ ማንኛውንም ነጋሪቶች አዳማጭ መሆን መቻል አለብን። ያንን ያለፈውን ወኔያችንን አሁን ላይ በህብረት፣ ያለ ልዩነት፣ ያለ እምነት መለያየት፣ ያለ ብሔር መለያየት አሁን የተጀመሩ ልማቶችን የማስቀጠል ስራ ውስጥ መግባት መቻል አለብን።
በልማት፣ በሰላም፣ በአንድነትና በፍቅር ተሳስረን ሀገራችን የምትፈልገውን ወይንም ደግሞ አሁን የጀመረችውን ስኬት እንድናሳካ ያ የአድዋ አንድነታችንን እዚህም ላይ መድገም አለብን።
የአሁኑ ትውልድ ከአድዋ ላይ መማር ያለበት አድዋ ላይ የተከፈለው የፖለቲካ ድል፣ አድዋ ላይ የተገኘው የፖለቲካ ድል ኢኮኖሚው ላይ ሊደገም ይገባል። ኢኮኖሚውን በተለያየ መንገድ መንግስት በሚያወጣቸው ፖሊሲ ላይ በመሳተፍ እንደዚሁም ደግሞ ውስጣዊ ክፍፍሎችን በሰላማዊ፣ ዘመኑ የሰለጠነ ነው። ዘመኑ የሰለጠነ ዘመን ስለሆነ ውስጣዊ ልዩነታችንን በሰላማዊ መንገድ በመፍታት ልማታችንን አገራችንን ማሳደግ ይገባናል።